ዋርካው በዝምታችን እንዳይገነደስ እፈራለሁ። በሸምሱ ሸሱልጣን ወይም ሸምሱ ገርባሾት የተጻፈ። በቅርብ የማውቀው ሰው ስለሆነ ባለታሪኩን አንተ ብዬ የምጠራው እንጂ ሰውየው አንቱታን ካተረፉ ጉምቶች በላይ ነው። ገና በልጅነት ዕድሜው አባቱ ኢማም ያሲን ለአላህ ቃል በገቡት መሰረት የዲን እውቀት እንዲቀስም ላኩት። እሱም የአባቱን ትዕዛዝ በመቀበል ሳንኩራ የጀመረውን የኢልም ፍለጋውን ጉዞ ኢነቆር ብሎም አዲስ አበባ እያለ የነበረበት የእውቀት ጥም ለማርካት ወደ ሳውዲ አረቢያ ተሰደደ። ሳውዲም እንደመጣ ሪያድ ከተማ በሚገኘው ማአሃድ አሚር አብዱራህማን በቁርአን ሂፍዝ ተመረቀ። ተጅዊድ የሚባለውን ትምህርት በሁሉም ዘርፍ ተካነበት። በድምፁ የተማረኩት አሚሮች ድምፀ መረዋውን ወጣት ሪያድ ከተማ በአንድ መስጂድ ኢማም አደረጉት። የዓለማዊ ትምህርት ፍላጎቱ ከፍተኛ ስለነበረ በግሉ ሰው እየቀጠረ እንግሊዝኛ ቋንቋንም ጭምር ተማረ። በሁለቱም የውጭ ቋንቋዎች ያነባል። አንባቢ ከሚባሉትም የሚመደብ ነው። አረብኛ የመጽሐፍ ችሎታው ከፍተኛ እንደሆነ ትላልቅ ሸኮች መስክረውለታል። ሐቂቃ በማንኛውም ርዕሰ ጉዳይ በማስረጃ የተመረኮዘ አሳማኝ መልስ ይሰጥሃል። ይህንን ሳውዲ አረቢያ ሪያድ የሚገኝ ኢማምን የሚያውቅ ማንኛውም ኢትዮጵያዊ ብትጠይቀው ይነግርሃል። የሚያውቁት ሁሉ በአንድ ነገር ይስማማሉ። የትም ቦታ ብንልከው የማያሳፍር ተወካያችን ነው ይሉታል። አዎ ሐቅ ነው። ከዚህ በፊት በራሱ ተነሳሽነት ከጓደኞቹ ጋር በመሆን የሕዝብን ጥያቄ ይዞ ትምህርት ሚኒስቴርና የውጭ ጉዳይ ሚኒስቴር ድረስ ሄዶ በማነጋገር በሪያድ የሚገኘውን የኢትዮጵያ ዓለም አቀፍ ትምህርት ቤትና ተማሪዎች ተደቅኖባቸው የነበረውን ፈተና አስረድቶ አሳምኖ የብዙ ተማሪዎችን የወደፊት ተስፋ አለምልሟል። በሪያድ የሚገኘው የኢትዮጵያ ኮሚኒቲ አመራር በመሆን በመጠለያ ይኖሩ ለነበሩ አያሌ ተበዳይ ኢትዮጵያዊ እህቶች እንባ አብሷል። ጊዜውና ገንዘቡንም ለግሷል። በሀገር ጉዳይ የማይደራደር፣ ላመነበት ጉዳይ ማንንም የማይፈራ፣ ያመነበትን የሚያሳምንና የሚሰራ ጀግና ሰው ነው። የዛሬው አሳዛኙ ባለ ታሪኬ ለአባይ ጉዳይ ብቻ በ100,000 ዶላሮች እንዲሰበሰብ የመሪነት ሚና የተወጣ ሰርቶ የሚያሰራ መሪ ነው። ኢማም ሙሳ ያሲን ይባላል። ዛሬ አይናችን እያየ ለመናገር በሚከብድ ችግር ውስጥ ወድቋል። የሙስሊሞችን የድምፃችን ይሰማ ትግል በገንዘብም በማስተባበርም ካገዙት ውስጥ ግንባር ቀደሙ እንደነበር ከኔ በላይ ጓደኞቹ እነ ሙሃጅሩ መሐመድ፣ እነ መሐመድ አብድራህማን ይመሰክራሉ። ታዋቂ የመድረክ መሪ፣ የጨረታ አወዳዳሪ፣ ጨዋታን አዋቂ ነው። በዚህ መክሊቱ በተለያዩ መድረኮች በሚሊዮኖች የሚቆጠሩ ገንዘቦችን አሰባስቧል። አስተባባሪ ነው። ለኸይር ነገር ከታጨ እምቢ ማለት አያውቅም። እኔ ደካማው በተሳተፍኩባቸው በሶስት ህፃናት የሕክምና ገቢ ማሰባሰብ ፕሮግራም ውስጥ በሚሊዮኖች ገንዘብ ስናሰባስብ ኢማም ሙሳ ዋና አስተባባሪ ነበረ። በቅርቡ በሞጣ መስጂድ ቃጠሎ እንኳን ለተጎጂዎች ሪያድ ውስጥ በሚሊዮን የሚቆጠሩ ገንዘብ ሲሰበሰብ የመድረክ አጋፋሪው ይህ ጉምቱ ባለብዙ ተሰጥኦ ኢማም ሙሳ ነበር። ኢማም ሙሳ ከሀገር ቤቱ ስልጤ ልማት ማህበር ቀድሞ እንደተቋቋመ የሚነገርለት የሪያድ ስልጤ ልማት ማህበር መስራች አባል ነው። ይህ ልማት ማህበር ለወራቤ ስፔሻላይዝድ ኮምፕሬሄንሲቭ ሆስፒታል ግንባታ ሪያድ ከተማ በሚሊዮኖች የሚቆጠር ገንዘብ ሲያሰባስብ ኢማም ሙሳ የአስተባባሪ ኮሚቴ አባል ነበር። በራሱም በዚያኑ ጊዜ 10,000 የሳውዲ ሪያል አስተዋጽኦ አበርክተዋል። እስካሁኗ ሰዓት ድረስ ታሞ እንኳን የሪያዱ ስልጤ ልማት ማህበር ሊቀመንበር ነው። የሀርዴ ንቅናቄ አስተባባሪና መካሪያችንም ነበር። በአጭሩ ኢማም ሙሳ የሀገር ጉዳይ፣ የዲን ጉዳይ እና የስልጤ ጉዳይ ባለበት ቦታ ሁሉ የሚገኝ የማይደክመው ሰው ነው። ባለማጋነን ስልጤ ዞን እየተገነቡ በሚገኙ ትልቅ መስጂዶች በሙሉ የኢማም ሙሳ አስተዋጽኦ አለባቸው። ሌላው ሳውዲ በሚኖሩ የአካባቢ ተወላጆች አማካይነት ሳንኩራ ውስጥ በመቶዎች የሚቆጠሩ መስጂዶች ተሰርተዋል። ብታምኑም ባታምኑም በአብዛኛው መስጂዶች ኢማም ሙሳ ዋና አስተባባሪ ወይም ምክትል አስተባባሪ ካልሆነም የበላይ ጠባቂ ሽማግሌ ሆኖ መስጂዶችን አሰርቷል። ይህን ትልቅ ገድሉን አይተው በሪያድ የሚገኙ የስልጤ ብሔረሰብ ተወላጆች እነ ሸክ ሰይድ አህመድ ሙስጠፋ በተገኙበት የኢማምነት ማዕረግ ሰጥተውታል። ነገር ግን በኢማም ሙሳ ወዳጆቹ ይናደዱበታል። ለራሱ የማያውቅ ባይተዋር ነው ይሉታል። አዎ፣ ኢማም ሙሳ አብዛኛውን ቀን ከአስር እስከ ኢሻ የታማሚ ሰው ጉዳይ ይኖርበታል። ከኢሻ እስከ 6 ሰዓት የመስጂድ ወይም የመድረሳ ጉዳይ ያወያያል። ከ6 ሰዓት እስከ ሱቢ ሽምግልና ይይዟል። ይህን ተው ወደ ራስህ ተመለስ ሲባል ሰው ሲደሰት ማየት ደስ ይለኛል። ኢማም ሙሳ ይኸው ነው። ታዲያ ይህ ታላቅ ሰው የሀገሬና የሙስሊሙ ኡማ ባለውለታ የስልጤ ሕዝብ አይን ዛሬ የካንሰር ታማሚ ሆኖ የሕክምና ገንዘብ አጥቶ ቤቱ ቁጭ ብሏል። ይህ ያሳሰባቸው የልብ ወዳጆቹ የሕክምና ገንዘብ ለማሰባሰብ ጊዜው አይበቃም በማለት ቤታቸውን፣ መኪናቸውን ለመሸጥ ቢሯሯጡም የተሳካላቸው አይመስለኝም። ታዲያ መላው ምን ይሆን? መላው ያለው በታላቁ አላህ እጅ ነው። ሁላችንም ሰበቡን እናድርስ። አላህ እንዲያሳካው አፊያውንም እንዲመልስለት ከልባችን በዱዓ እናስበው፣ ዱዓ እናድርግለት። እኔ ግን በእኛ ዝምታ ዋርካው እንዳይገነደስ አላህን እለምናለሁ።
በጣም እያመመኝ ነው ያለሁት። እስካሁን ድረስ ባለው ሁኔታ ጥሩ ነበር። አሁን መንቀሳቀስ አልቻልኩም። ከዚች አልጋ ጋር ራሱ ደግፈው ነው የሚያስነሱኝ። እስከዚህ ድረስ ነው ደርሼ ያለሁት። እንግዲህ እዛኔ ዶክተሮቹ ከቻልክ ውጭ ብትወጣ ብለው refer ም ጽፈውልኝ ነበር። እኔ በተለያየ ጊዜ ሰውን ማስቸገር ምን አደርጋል ብዬ እዚህ chemo ካለ ብዬ ነበር ዝም አልኩት። አሁን ደግሞ ወደዚህ የሚመልሰኝ ነገር ስለሌለ አንድ አሁን ይህን ቤትም ለመሸጥ ጀምረናል። ይህ ቤት ቢሸጥም ያው እዚህ ስለሆነ ምናልባት ዋጋው ብዙም አያወጣም። ካወጣ 1.5 እስከ 2 ሚሊዮን ሊያወጣ ይችላል። ታይላንድ አስጠንተን ነበር። ታይላንድ እና ህንድ ከ4 ወር በፊት አስጠንተን እስከ 3.5 ሚሊዮን ብለውን ነበር። እንግዲህ ወደ ህዝቡ መጣራት የግድ ሆኖብን እናገለግለዋለን ያልነውን ህዝብ መልሰን ተቸገሩልን ለማለት ነው እናንተ ጋር ያመጣ ነው እላለሁ።